እና okay, ሶሻሊዝም ላይ ሲገባ ግን የግል ንብረት በሙሉ ይወረሳል አይደለም። የግል ንብረት ማለት አሁን እንዴት መሰላችሁ? እንትን ያደርጉታል፣ ያለዝቡታል። ትንሽ በኋላ ላይ radical ሆኖ አልሰራ ስላለ፣ theory ው እንዳልኳችሁ ችግር ስላለበት ያሻሽሉታል እንጂ በ theory ው መሰረት እንሂድ ካላችሁ ዜጋው ለራሱ የሚጠቀምበት ነገር አሁን ለምሳሌ ለግል ነው ልብስ ምናምን ምናምን፣ ልብስ እንኳን share የሚያደርጉ ነበሩ። አሁን ኪቡትስ የሚባለው መጀመሪያ አካባቢ እስራኤል ውስጥ የነበሩት ሶሻሊስት ማለት እስራኤል ውስጥ በጣም ሶሻሊስት ተሞክሮ፣ I don't know ምን ያህሎቻችሁ እንደምታውቁ ባላውቅም፣ እና በጣም ነው የሚመረሩት። ማለት ልብስ ራሱ share አድርጉ ይሏቸው፣ የራሳችሁን ማለት በጋራ ታጥቦ በጋራ ይሰጣ ያገኘውን አንስተህ ልበስ ትባላለህ ማለት ነው። እና ብዙ ችግር ይፈጥራል። እና ሶሻሊዝም ላይ ማለት ህብረተሰባዊነት አይደለም የሚለው፣ የግል ንብረት ይሻራል፣ ይወረሳል። ሀብት በሙሉ ይወረሳል። ስለዚህ የኔ የሚባል ነገር የለም። ምክንያቱም እና የኔ የሚባል ነገር ከሌለ ደግሞ ሁሉ ነገር እኩል ከሆነና በሶሻሊዝም የእድገት ደረጃ ላይ ሲደርስ እያንዳንዱ እንደ ስራው መጠን ይከፈለዋል ነው። ስለዚህ ሀብታም ነኝ፣ ካፒታሌ ላይ depend አደርጋለሁ፣ የውርስ ሀብቴ ላይ depend አደርጋለሁ፣ ወይንም የላቀ ችሎታ ስላለኝ ለምሳሌ የበለጠ ይከፈለኛል ማለት አትችልም። ማለት ሶሻሊዝም ላይ የአንድ ሰው አንድ ሰዓት በሀገሪቱ በሙሉ እኩል ነው። የዶክተሩ አንድ ሰዓት፣ የፕሬዚዳንቱ አንድ ሰዓት፣ የነጋዴ አይቻልም፣ የገበሬው አንድ ሰዓት፣ የአናጢው አንድ ሰዓት፣ ሁሉም ዋጋቸው እኩል ነው። ስለዚህ አንድ ሰዓት ከሰራ ደሞዝ ራሱ scale ምናምን ምናምን የሚባል ነገር የለም። እኩል በስራ ሰዓትህ እኩል ይከፈልሃል። ስለዚህ ሁሉም like ነው እንትን ነው ክምክም ብሎ የሀብት መጠን ልዩነት ምናምን like ነው inequality ው ምናምን አስቀርተህ ሁሉም ነገር equally distributed ሆነ ማለት ነው። በዛ scenario ውስጥ የጭቆና ይሄ የመደብ ልዩነት የለም። አሁን የመደብ ልዩነትን አጠፋኸው አይደለም። አሁን እዚህ ጋር እንዳልነው ሌኒን የሚለው ምንድን ነው? መንግስት መኖሩ የመደብ ልዩነት ሊታረቅ የማይችልን መሆኑና የእሱ ውጤትም ነው እያላችሁ ነው። ገብቷችኋል? ይህን ያለው እንግዲህ ማርክስ አለ ብሎ ነው የሚነግረን ማለት ነው። የመደብ ተቃርኖ በመርህ ደረጃ ሊታረቅ በማይችልበት ቦታና ጊዜ ነው። በተገላቢጦሽ መንግስት አለ ማለት የመደብ ተቃርኖ ሊታረቅ አይችልም ማለት ነው ምናምን ብሎ በአጠቃላይ መንግስት አለ ማለት ጭቆና አለ ማለት ነው ይላችሁ። የጭቆና መሰረቱ ደግሞ የመደብ ልዩነቱ ነው። የመደብ ልዩነት ከጠፋና ይሄ ባለሀብት የሚባለውን ሀብቱን ወርሰ ወይ ማለት እንግዲህ ቢሊዮነር የነበረውን ሰው የምን ቢሊዮነር ነው የሀገር ሀብት ነው ብለህ ወርሰህ በቀን 8 ሰዓት ሰርተህ የ8 ሰዓት ደሞዝ ይከፈላል፣ በሱ ትኖራለህ። ያንተ የሚባል ንብረት የለህም። 8 ሰዓት የሚገዛልህን ትወስዳለህ ተብሎ እንደዛ ካረግ የመደብ ልዩነትን በሙሉ አጥፍተኸዋል። የመደብ ልዩነትን ካጠፋኸው መንግስት ምን ያደርጋል ነው። ምክንያቱም መጀመሪያ መንግስትን ኮንነሃል። መንግስት የህይወት የንብረትና የነፃነት ጠበቃ ነው ሳይሆን መንግስት የጭቆና እጅ ነው ብልሃል። መጀመሪያው በ definition ነው ብላችሁ። አሁን ይሄ በ definition ነው ማለት ማርክስ እንግዲህ በጣም exclusive political theory ስለሆነ እንዲህ ነው እንዲህ ነው የሚል ነው። ስለዚህ መንግስትን እንዲህ ብለህ ካስቀረኸው፣ ማለት መንግስትን እንዲህ ብለህ ከኮነንከው እና የመንግስት ደግሞ ምንጩ የመደብ ልዩነት ነው ካልክ ሶሻሊዝም ላይ ሲገባ የመደብ ልዩነት ጠፍቷል። ስለዚህ መንግስት ምን ይሰራል ሲባሉ እነሱ ግን መንግስት ያስፈልጋል ብለው ይቀጥላሉ። ማለት ምክንያቱም ይሄ የሚመሰረተው መንግስት ግን የሰራተኛ መንግስት ነው እንጂ የቡርዥዋ መንግስት አይደለም ይላል ማርክስ ራሱ ማለት ነው። የሚመሰረተው መንግስት የሰራተኛ መንግስት ነው እንጂ የቡርዥዋ መንግስት አይደለም። ስለዚህ በባህሪው ልዩ ነው። እና ባለፈው ጠቅሼ እንዳልኩት መንግስት በዚህ በኩል ከኮነኑ በኋላ የሶሻሊስት አብዮት ተካሂዶ ሶሻሊዝም ውስጥ ስንገባ ግን ይላቸዋል በማርክስ theory መሰረት የ dictatorship of proletariat የሚባል መንግስት ይመሰረታል ይላቸዋል። አሁን እንትኑን ነው እንትንም ብቻ ሳይሆን ስህተትን ብቻ ሳይሆን conflict እንዳለበት ላሳያችሁ ነው ማለት ነው። Contradiction አለው።
ሶሻሊዝም ላይ ስትገባ የመደብ ልዩነቱ ከጠፋ መንግስት ምን ያደርጋል? መንግስት በተፈጥሮ ስራው ህግ ማስከበር ካልሆነ እና አይ ይሄ መንግስት እኮ የቡርዥዋ አይነት መንግስት አይደለም፣ የሰራተኛው መንግስት ነው ብለው ይላሉ። እና ማይክል ባክነን የሚባለው ማርክስ ጋር እንግዲህ አብሮ First International ውስጥ የነበረ ሰው ነው። ማይክል ባክነን ራሻዊ ነው። First International የሚባል ተቋቁሞ ነበር። በኋላ ኮሚንተርን ብሎ ሶስተኛ ደረጃ ላይ የደረሰውና አሁን የጠፋው ማለት ነው። እሱ ከመሆኑ በፊት የመጀመሪያው First International ላይ ከማርክስ ጋር አብረው ነበር። እንግዲህ በዚህ በዚህ እየተለያዩ ተጣልተው አባረረው ማለት ነው። ማለት ማርክስ እና ጓደኞቹ በሀሳብ ስላሸነፉ አባረሩት ማለት ነው ማይክል ባክንን። ግን ማይክል ባክንን ጥሩ ጥያቄ ይጠይቃል። ማለት inconsistency ውን እያሳየ ነው። ምን ማለት ነው? የሰራተኛው የጭቁኑ ገዢ መደብ ይሆናል ማለት dictatorship of proletariat ወይንም ሰራተኛው ጭቁኑ መንግስት ይሆናል ማለት ምን ማለት ነው? መላው ማለት እንግዲህ ከጀርመን አንጻር ነው የሚያወራው። መላው ሰራተኛ የመንግስት ከፍተኛ ባለስልጣን ይሆናል። በአሁኑ ሰዓት እኮ የጀርመን ህዝብ 40 ሚሊዮን ነው፣ አይታሰብም ነው 40 ሚሊዮን ህዝብ መንግስት ይሆናል። እናም 40 ሚሊዮን የጀርመን ህዝብ መንግስት ወይንስ የመንግስት ሰራተኛ ባለስልጣን ልታደርጉ ነው ወይ? ከዚህም የተነሳ ማለት የሰራተኛ መንግስት ስትሉ ምን ማለት ነው? እንትኑ ዝርዝሩን ልተወው ብዬ ነው። ከዚህ የተነሳ ማለት እንግዲህ መንግስት አያስፈልግ ምንድን ነው ሶሻሊዝም ውስጥ ሲገባ የሚኖረው መንግስት የሰራተኛ መንግስት ነው ካላችሁ የሰራተኛ መንግስት ማለት ምን ማለት ነው? ራሱ ጥቂት ሰዎች አይደሉም ወይ መንግስት የሚሆኑት? ስለዚህ የድሮውኑ መልሰን ደገምነው። ጨቋኝ መንግስት ጨቋኝ ነው እያለ ይሄ አሁን የሚያምነው እንግዲህ መንግስት always ባለበት ኪራይ ሰብሳቢ ነው፣ ጨቋኝ ነው ምናምን የሚል ነው ማለት ነው። ማርክስ ግን ሶሻሊዝም እንትን ቡርዥዋን ከገለበጥን በኋላ የሶሻሊስት መንግስት መሰረት ነው ይላል። ግን የመደብ ልዩነት ከጠፋ መንግስት ምን ያስፈልጋል? ምክንያቱም መንግስት የመደብ ልዩነት ጭቆናን ማስቀጠያ ነው ስትል አልነበር ወይ ነው። እሱ ግን አይ ያስፈልጋል ብሎ ይላል። እና ሌላ የሚቀርብበት ትችት ምንድን ነው? የሰራተኛው መንግስት እንዴት ነው ከዛ ከጨቋኙ መንግስት የሚለየው ሲባል አይ ይሄኛው የሰራተኛ መንግስት ስለሆነ ለሰራተኛው ነው የሚያስበው ወይንም የጥቂቶች መንግስት አይሆንም፣ የጥቂቶችን interest ሳይሆን የሰፊውን ህዝብ interest የሚያካትት ነው ይሆናል ይላል። እና እንዲያውም ሲቀልድበት ምን ይላል? አዎ ሲጀምሩ ሰራተኛ ነበሩ ይላል አይደለ? ልክ በደርጉ ብናየው ሲጀምሩ ወታደር ነበሩ፣ ሲጨርሱ ግን ፕሬዚዳንት ወታደር no more like ነው። ደሞዛቸው ራሱ በሚኒስተር ደሞዝ ነው ይሆናል። ከጥቂት ጊዜ በኋላ 100 ብር ምናምን ነው ወታደር እያሉ፣ ሲበዛ 300 ብር፣ ሚኒስተር ሆኖ ባለ 900 ብር ደሞዝተኛ ነው የሆኑት በዛ ሰዓት ነው ብላል። ሲጀምሩ ሰራተኛ ነበሩ። ነገር ግን አንድ ጊዜ ገዢዎች ወይም የህዝቡ ተወካይ መሪዎች ሲሆኑ በአንድ ጊዜም የቀድሞ ሰራተኞች አሁን ግን የከፍተኛ መንግስት ባለስልጣን ይሆናሉ። ልክ እስኪመረጡ ድረስ ተራ ዜጋ ናቸው። ልክ ተመርጠው ግን ወይንም ደግሞ መንግስት ገልብጠው ስልጣን ሲይዙ period የመንግስት ባለስልጣን ነው። Status ኣቸው completely ተለውጧል። እና ምን ልላችሁ ነው፣ hole አለው፣ contradiction አለው፣ አይታረቅም። በተለይ ደግሞ በዋናነት አሁን ሶሻሊስታዊ መንግስት ላይ ማለት አንደኛ መንግስቱ ዴሞክራሲያዊ አይሆንም። ምክንያቱም እሱም ራሱ ተመልሶ የጥቂቶች መንግስት ነው የሚሆነው፣ በባህሪው ከዛኛው መንግስት አይለይም። ሁለተኛ ግን ዋናው ከ theory አንጻር ማለት theory ው እንደዚህ ከወሰዳችሁት እርስ በርሱ የሚቃረነው ምንድን ነው? መደብ ልዩነት ሲጠፋ መንግስት ይጠፋል ብሏችሁ ሶሻሊዝም ላይ መደብ ልዩነት ካጠፋ በኋላ ደግሞ ይህ socialist dictatorship መንግስት ያስፈልጋችሁ እርስ በርሱ ይማታል። ይህም ብቻ ሳይሆን ሌላው የማርክሲዝም ችግር ምንድን ነው? ማርክስ ራሱ እንዳልኳችሁ እንግዲህ እኔ ማርክስን ሳየውና ለመረዳት ስሞክር እንግዲህ እንዳልኳችሁ ባነበብኳቸው ምናምን ነገሮች ለመረዳት ስሞክር የሚለው ምን መሰላችሁ? እኔ እንትን ስለ theory ምናምን ምናምን እንትን ብዙም አይጨንቀኝም። አሁን የኔን theory ልክ ሆነ አልሆነ አይደለም። እኔ የምፈልገው ጭቆና ይጥፋ ነው። መፍትሄ አምጣበት፣ ከጠቀመህ ውሰድና ተጠቀምበት እንጂ እንደ እግዚአብሔር ቃል አትውሰደው ነው። ከሰራለህ ሰራለህ፣ ካልሰራለህ ማለት እንደፈለግ አድርገህ አገለባብጠህ አዟዙረህ ቀዳደህ ሰፋፍተህ ለአንተ ለሚመች አድርገህ ተጠቀምበት። እኔ ዝም ብዬ ለማነሳሳት ለማታገያ ለማቀጣጠያ ነው እንጂ የሰጠው እንደ እግዚአብሔር ቃል አትየው የሚል አይነት ነገር ነው። Laissez-faire approach አለው ማለት adapt አድርግ፣ ዝም ብለህ ወስደህ በቃ ማርክሲዝም ነው ሌኒኒዝም ነው አትበል የሚል ነው የሚመስለው ማለት ደጋግማችሁ። ምክንያቱም እኔ አሁን ስለ ብሔር ብሔረሰቦች ምናምን የሚያወራው ምናምን ስታዩት እንትን ነው actually። እንዲያውም ምንድን ነው እንትና ማን ነው ስሙ ፍሬድሪክ ኤንግልስ ኤድዋርድ በርንስተን ለሚባል ሰው በጻፈው ደብዳቤ ላይ ማርክስ አንድ ነገር እርግጠኛ ነው ማለት አንድ ማንም ሰው ሊጠራጠረው የማይገባው፣ if anything is certain፣ አንድ ነገር ካለ ማለት አንድ ነገር ካለ ሰው ሁሉ እርግጠኛ ሊሆንበት የሚገባው ማርክስ ነው የሚለው እኔ ራሴ ማርክሲስት አለመሆኔን ነው። ምክንያቱም በኋላ ይህንን reason ኡን እነግራችኋለሁ። ማርክስ ይህን ብሏል። ራሱ ስለ ራሱ እኔ አንድ ሰው አንድ ነገር አለ በጣም እርግጠኛ ነው፣ ማንም ሰው ጥርጣሬ እንዳይገባ እኔ ራሱ ማርክሲስት አይደለሁም። የእኛ ሀገሮቹ ግን ማርክስ ማሌሊት ነኝ፣ የኢትዮጵያ ማርክሲስት ሌኒኒስት ኢማሌድ ነን ይሏቸዋል። ራሱ ሰውየው ምንድን ነው ከባለቤቱ ያወቀ ነው የሚሆንባችሁ ነው። አልገባቸውም። እንትን like ነው የሆነ እንደው አትፈርዱባቸውም። ደግሞ ጉግል የለ፣ ኢንተርኔት የለ፣ AI የለ፣ የድሃ ሀገር ልጆች ናቸው ምናምን ምናምን like ነው። በንቀት በጥላቻ አይደለም፣ like ነው scientific criticism analysis እያደረኩ ነው እንጂ like የሀገሬ ልጆች አሉ፣ እወዳቸዋለሁ፣ አከብራቸዋለሁ ምናምን ያ እንደተጠበቀው ነው የምለው። እና ዝም ብለው ነው የሚመስለው like ነው ራሱ ሰውየው እኔ ማርክሲስት ማለት አንድ ነገር በቃ እርግጠኛውን ነው። One thing, if anything is like ነው if anything is certain, I'm not Marxist ማርክስ አለ ብሎ ፍሬድሪክ ኤንግልስ ነው የሚነግረው። እና ማርክስ ራሱ በራሱ theory ፍጽም አድርገህ አትውሰደው፣ adapt አድርገህ እንደሚመች አድርገህ ተጠቀመው የሚል ነው የሚመስለው ስታዩት ማለት ነው። እና ይሄንን ይፈቅዳል። ይሄንን ሲፈቅድ ግን አንዳንዶቹ ደግሞ ምን ያደርጉታል? በዚህ በማርክሲዝም ተጠቅመው ታውቃላችሁ፣ opportunism የሚባል ነገር በጣም ተስፋፋ። ለምሳሌ I don't know አሁን ሰምታችሁ የምታውቅ ከሆነ ለምሳሌ ቀይ ሽብር ተብሎ ኢትዮጵያ ውስጥ like ነው በኢህአፓ ላይ ምናምን ሲዘመት ሰዎች ታውቃላችሁ የሆነ ዝም ብሎ የተጣሉትን ሰው ራሱ መግደል ጀምረው ነበር ይባላል። Opportunism ይሉታል። Like እንደው ዝም ብዬ ቀላል ምሳሌ ላቅርብላችሁ ብዬ ነው እንጂ ማርክስ የሚፈልገው ማህበራዊ ለውጥ ማምጣት ነው። የህዝብ ህይወት ማሻሻል ነው ፍላጎቱ ወይንም የሚለው። ምክንያቱም character assassination እንዳይሆንብኝ፣ ስም ማጥፋት እንዳይሆንብኝ እንጂ ይሄ ማይክል ባክነን የሚባለው ሰውዬ ማርክስን ሲገልጸው ምን ይላል መሰላችሁ? ማለት ከእሱ ጋር ሰርቷል ብያችኋለሁ። ከእሱ ጋር ሰርቷል። በሀሳብ ተጣልተው ነው እንግዲህ ከ First International ማይክል ባክነን የወጣው። ማይክል ባክነን መንግስት እንደ እሱ ማለት በእንትን አያምንም። ይሄ የሰራተኛው dictatorship የሚባለው መንግስት ራሱ ሌላ መንግስት፣ ጨቋኝ መንግስት ነው የሚሆነው፣ እንዴት እንደዚህ ትላለህ በሚል ነው የሚጣሉት። እና ልክም ነው ደግሞ ከ argument አኳያ ስታዩት ማለት ነው። እና ስለ ማርክስ እንደዚህ አሁን ይሄ ቅድም የገለጽኩላችሁን ሰራተኞች ማለት እስኪ የመንግስት ባለስልጣን እስኪሆኑ ሰራተኞች ናቸው። ልክ የመንግስት ባለስልጣን ሲሆኑ ግን የትላንት ሰራተኞች ይሆናሉ ብሎ እንደቀለደው የቀለደውን ነገር ለማለት ከማለቱ በፊት መጀመሪያ ስለ ማርክስ ላውራላችሁ ብሎ የሚለው ነገር አለ። ትንሽ አንድ 3 ደቂቃ ምናምን ይወስዳል። ላንብብላችሁ ያለውን ተርጉሜ እንግዲህ ማለት Statism and Anarchy ከሚለው መጽሐፉ ላይ Cambridge University Press ያሳተመው ነው። እዚህ ጋር ለላችሁ ከእሱ ላይ ወስጄ ነው የመጣሁት ማለት ነው። እንደዚህ ይላል። በጀርመን ሶሻሊስታዊ እንቅስቃሴ ውስጥ፣ ስለ ማርክስ እያወራ ነው። በጀርመን ሶሻሊስታዊ እንቅስቃሴ ውስጥ ከተጫወተው ትልቅ ሚና የተነሳ የማርክስን አስገራሚ ስብዕና በተወሰነ ደረጃ ለመግለጽ አለመሞከር አንችልም። ዝም ብላችሁ የምታልፉት ሰው ለየት ያለ ሰው ስለሆነ ስለሱ ማውራት አለብኝ። በትውልዱ ማርክስ አይሁዳዊ ነው ይላል። በዘሩ እንግዲህ ከዚህም ተነስቶ አንድ ሰው ማርክስ የዛን ታላቅ፣ ታላቅ የሚለው capable ነው የሚለው፣ እኔ እንግዲህ ታላቅ ብዬ ነው የተረጎምኩት። በትውልዱ ማርክስ አይሁዳዊ ነው። ከዚህም ተነስቶ አንድ ሰው ማርክስ የዛን ታላቅ ሕዝብ መልካምና ክፉ ባህሪ ደርቦ ይዞታል ማለት ይቻላል። ማለት አይሁዶች ያለባቸውን ችግርና ያለባቸው በጣም ታላቅ capable ሕዝብ ናቸው።
ያለባቸውን የባህሪ ችግርና ያለባቸውን ችሎታ ደራርቦ የያዘ ሰው ነው ይላል። ሁለቱንም ይዟል። ጥሩንም መጥፎንም የተላበሰ ነው እና በጣም ቅብጥብጥ ነው ይላል። አንዳንዶች እንደሚሉትም ቅብጥብጥነቱ እስከ ቡካታም እስከሚያስመስለው ድረስ፣ በጣም ፈሪ እስኪያስመስለው ድረስ ይደርሳል። ማብቂያ የሌለው ፍላጎት አለ ይላል። በጣም ambitious ነው በእንግሊዝኛ ማለት ነው። እና ከንቱነት የሚያጠቃው፣ ከንቱነት የሚለው vainglorious ነው። ጉራ ይወዳል። I think በአማርኛ እንደሱ ነው። ከንቱ ጉረኛ ነው ማለት፣ ጉረኛ ስላችሁ በቃ መዘነጥ ይወዳል ምናምን like ነው፣ ፕሮፌሰር መምሰል ይወዳል እና ክርክር ይወዳል። ትዕግስት የሚባል ነገር አልፈጠረበትም። እንደ አባቶቹ አምላክ ያህዌ፣ አይሁድ ስለሆነ እንደ መጽሐፍ ቅዱሱ ያህዌ እኔ ያልኩት ብቻ ካልሆነ የሚልና እንደ እርሱ እብድ እስኪመስል ድረስ ደግሞ በቀለኛ ነው። እንደ እግዚአብሔር በቀለኛ፣ እንደ እግዚአብሔር ቀናተኛ ነው። መጽሐፍ ቅዱስ እግዚአብሔር በቀለኛ ነው ይላል፣ እግዚአብሔር ቀናተኛ ነው ይላል። እንደሱ ነው። ፈርዶበት ይላል፣ እንደው አንዱ ሰው ፈርዶበት ማርክስን ያስቀናው ወይም ካስቆጣው ማርክስ የማይፈበርከውና የማያዛምተው ውሸትና የስም ማጥፋት ዘመቻ የለም። በቃ ያንን ሰውዬ ስም ለማጥፋት፣ ለማሸነፍ፣ በቃ ደከመኝ እረፍት የሌለው ሰው የለም። ባልተጣለው በቃ ይቅርታ ጠይቃችሁ በጣም አስቸጋሪ ሰው ነው። በራሱ እሳቤ፣ ይሄ የራሱ እሳቤ ግን ብዙ ጊዜ ስህተት ነው ይላል። የእርሱን አቋምና ሀሳብ አጠናክሮ ተጽዕኖ አድማሴን ያሰፋል ብሎ ካሰበ ይላል የማይሸርበው ሴራና የማያደርገው ነገር የለም። በዚህ ረገድ የወጣለት ፖለቲከኛ ነው። በባህሪ እንደዚህ ነው እንግዲህ ማርክስ ማለት። እኔ እንግዲህ የማውቃቸው አንዳንድ ትንሽ በእድሜ ገፋ ያሉ ሰዎች ግን ማርክስ ሲባል የሆነ ይመስላቸዋል፣ ግን እንደዛ አይመስልም ሰውየው። እነዚህ መጥፎ ባህሪያቶቹ ሲሆኑ በጣም በርካታ መልካም ባህሪያትም አሉት ይላል። በ1840 አካባቢ ገና ኮሎኝ ሳለ፣ ኮሎኝ ጀርመን ውስጥ ያለ አንድ ከተማ ነገር ወይም state ነገር ነው መሰለኝ። ኮሎኝ ሳለ ጊዜ አንስቶ እንኳን በፍልስፍና ዶክትሬት ያለው እና እጅግ ታዋቂ በነበሩት ተራማጅ Hegelian ክበብ ውስጥ የክበቡ በቃ ዋና አንቀሳቃሽ ነው፣ ነፍሱ፣ he was the soul and spirit of that movement ይላል፣ that circle of Hegelian progressives። እና እንደዚህ አይነት ሰው ነው። እንደዚህ በቃ በጣም እንትን ነው፣ የተጽዕኖ ሰው ነው በአእምሮ። እና ደግሞ በዛ ዘመን በ1840 እንኳን በፍልስፍና ዶክትሬት ያለው ሰው ነው። እንደ ማርክስ ያለ ብዙ ዘርፈ ብዙ እውቀት ያለውና ብዙ ያነበበ፣ ያነበበ ሲባል ደግሞ እንደው ማንበብ ሳይሆን በደንብ ያነበበ ሰው ማግኘት ይከብዳል ይላል። በጣም አንባቢ እና ደግሞ ዝም ብሎ አለ ምንድን ነው፣ አንዳንድ ሰው አለ ዜና እየሰማው ነው ብሎ ዜናው ስለምንድን ነው ስትሉት እኔ እንጃ፣ እንደዛ መጽሐፍ እያነበብኩ መጽሐፉ ስለምንድን ነው እኔ እንጃ እንደሚላችሁ አይነት አይደለም። Like በደንብ አብጠርጥሮ አገናዝቦ የሚያነብ አንባቢ ነው እና ብሎ ይነግራቸዋል። ያነበባቸውን ማለትም የእንግሊዝ ኢኮኖሚስቶችን፣ የፈረንሳይ ፖለቲከኞችን ምናምን መጽሐፍ ያነበበ ነው። በጣም አንባቢ እና ደግሞ ዝም ብሎ አንባቢም ሳይሆን በደንብ አንባቢ ነው ብሎ ይነግራቸዋል። ግን እንደዚህ አይነት duality ያለው ሰው ነው። በባህሪው እንደዚህ አይነት ቅብጥብጥ ነው። በአእምሮ ደግሞ በጣም እንደዚህ ተጽዕኖ ፈጣሪ ሰው ነው። እና ማርክስ opportunist አይደለም እንዳትሉት ምንድን ነው የሚባለው? በቃ እንትን ነው፣ እንደዚህ ድብልቅልቅ ያለበት ሰው ነው። ይሄ ደግሞ የአንድ ሰው ምስክር ብቻ አይደለም፣ የብዙ ሰው ምስክር ነው። በነገራችን ከኤንግልስ ጋር ራሱ ይጣላሉ ታውቃላችሁ። አሁን ይሄ ሰው ገብቷቸው ኤንግልስ ነው የሚያኖረው ብር የሚከፍለው ምናምን የሚለው ግን ከኤንግልስ ጋር ራሱ ይጣላል። በቃ እንትን ነው፣ እንደዛ አይነት ሰው ነው። እና ግን ጭንቅላቱ በጣም ብሩህ፣ ግን ባህሪው ደግሞ እንደዚህ ውስብስብ የሆነ አስቸጋሪ ሰው ነው። እና እንደ angel ባይታይ የሚል እና ማለት የሚያደርጋቸውን ነገሮች በሙሉ ለሕዝብ ብሎ ነው ያደረገው ወይንም ለሕዝብ ጥቅም ነው ያደረገው ለማለት እንትን ነው፣ ለመፍረድ ይቸግራቸዋል። ማለት እኔ ለውጥ ነው የምፈልገው፣ theory ን አትቀበል ማለት ለምን theory ስህተት ነው አይልም። አይ ተሳስቻለሁ፣ ያልኩት ነገር ስህተት ነው ብሎ፣ አጥፍቻለሁ፣ ተሳስቻለሁ፣ ይቅርታ ብሎ ራሱን ግለ ሂስ አድርጎ ሂሱን ውጦ፣ በእነ እንትና ቋንቋ ማለት ሂሱን ውጦ ህዝብ ትውልድ መታደግ ይችላል። እሱ ግን ስህተትም ነው ትክክልም አይደለም ተጠቀምበት ይልና ጥፋት ስታጠፋ ደግሞ እንትን ይላል ማለት ነው። እና እንደዚህ አምታች ነው ሰውየው ነው። Anyways ዋናው ሀሳቤ እሱ ነው። እና if anything certain I'm not Marxist ያለ ነው። ግን እንደዚህ ማለቱና ደግሞ ይሄ opportunist ለራሳችሁ ተጠቀሙበት እንዳመቻችሁ ተጠቀሙበት ማለቱ ለ opportunist እድል ከፍቶ በአጠቃላይ ስታዩት አንድ እንትን አለ፣ ፍራንክንስታይን ይላሉ ፈረንጆች በአብዛኛው። I don't know ሰምታችሁ like ነው ፍራንክስታይን፣ የፍራንክስታይን creature፣ Frankenstein creature የሚል አንድ የሆነ የድሮ ፊልም አለ። እና እዛ ፊልም ላይ ምንድን ነው፣ የሆነ ሳይንቲስት ሮቦት ፈጥራለሁ ብሎ በዛ ዘመን የሆነ ዝም ብሎ tinker ሲያደርግ፣ ሲቀጠቅጥ ምናምን፣ ሲያገናኝ ምናምን የሆነ ሮቦት ፈጠረና ሮቦቱ ግን እሱ ማለት ራሱ በራሱ ፈቃድ ማለት እሱን ማይታዘዘው ሆነ። እና በቃ ሕፃን ይዞ ውሃ ውስጥ ይገባል፣ መንደር አቃጠለ ምናምን፣ መጨረሻ ላይ በቃ ድብልቅልቅ ችግር ፈጠረ ማለት ነው። የሆነ እመራመራለሁ የሆነ ነገር ፈጥራለሁ ብሎ የፈጠረው ሮቦት ጥፋት ሆኖ መጨረሻ ላይ በቃ በብዙ እንትን ነው የተሸነፈው ሮቦቱ፣ ብዙ ህዝብ ጎድቶ ምናምን ምናምን ብሎ ማለት ነው። እና ፍራንክንስታይን ይሉታል አንድ ነገር like ነው የሆነ ፍልስፍና አምጥታችሁ ሀገር ሲያተረማምስ ማለት ነው። እና ማርክሲዝም ለራሱ ፍራንክንስታይን የሆነበት ይመስላል ማርክስ። ምክንያቱም ፈረንሳይ ሀገር ሄዶ ሲያይ የእርሱን እንትን እንደ ሃይማኖት ተከትለው በቃ በአብዮት የሚጨራረሱ ሰዎች አየ በአንድ በኩል፣ አንዳንዶቹ ደግሞ opportunist ሆኑበት፣ አንዳንዶቹ ደግሞ ተሳስተሃል ብሎ ማለት ነው እነዚህን አሁን የዘረዘርናቸውን ችግሮች የሚያወጡበት ሆኑበት። እና መጨረሻ ላይ ሲያየው እኔ ራሴ like ነው ይሄን ያለበት ምክንያት እኔ ራሱ ማርክሲስት አይደለሁም፣ እነሱ ናቸው እኔ ያልኩትን ወስደው፣ እኔ ያልሆንኩ እኔ ዝም ብዬ ለሙከራ የጻፍኩትን ወስደው እንደ እግዚአብሔር ቃል ወስደው የሚባሉበት እነሱ ናቸው እንጂ እኔ እንደነሱ አይደለሁም ማለት ነው። እና ማርክሲዝም እነዚህ ችግሮች አሉበት እንደ ፍልስፍና ማለት ነው። ስለዚህ ደርግ እንግዲህ የሄደውና የገባበት ጎራ፣ የፍልስፍና የፖለቲካ ርዕዮት ጎራ ይሄን አሁን ያልኳችሁን ሶስት ነው አራት መሰረታዊ ችግሮች፣ ይቅርታ፣ አራት መሰረታዊ ችግሮች አሉ። አራቱም ምንድን ናቸው? እንግዲህ ሲጀምር ስህተት ነው፣ ስህተት ነው። በቃ theory ው ስህተት ነው። ሁለተኛ ስህተትን ብቻ ሳይሆን እርስ በርሱም ይጣረሳል። እርስ በርሱም ይጣረሳል ብቻ ሳይሆን ማርክስ እኔ ለለውጥ ነው እንጂ ለፍልስፍና አልጨነቅም ይላል። እውነቱን ይሁን ውሸቱን እንግዲህ እግዚአብሔር ይወቅ፣ ወይንም ራሱ ራሱን አያውቅም ይሆናል። ያ ደግሞ opportunist ኦችን ጋብዟል። ስለዚህ ፍራንክንስታይን ነው የሆነው ነው ማለት። እንደዚህ አይነት ፍራንክንስታይን የሆነ የፖለቲካ ርዕዮት ጎራ ውስጥ ነው ሄዶ ደርግ የገባው። ለምን? ስለማያምርም ስለማያፍርም እንጂ ከዛ ውጭ አማራጭ ስለሌለው አይደለም። የስልጣን አናቂ የስልጣን ቀበኛ ስለሆነና ስለማያምርም ስለማያፍርም ማለት የአእምሮ ብስለትም ስለሌለው ስነ ምግባርም ጨዋነትም ከኔ በላይ ከኔ በፊት ሀገሬ የሚል ጨዋነትም ስለሌለው ማለት ነው። እንግዲህ ይሄንን አይነት ይሄ ማርክሲዝም እንግዲህ ከደርግ ጋር ወደ ደርግ ጋር ከመመለሳችን በፊት ይሄን አይነት የሆነው ማርክሲዝም በኋላ ላይ እነ ማይክል ባክንን ምናምን ቢተቹትም፣ የተለያዩ ሰዎች ቢተቹትም፣ በፈረንሳይ፣ ይቅርታ፣ በራሻ በሌኒን መሪነት እንግዲህ የኦክቶበሩ አብዮት ወይንም የጥቅምት አብዮት የሚባለው ተካሄደና የኒኮላስን መንግስት ገርስሰው፣ ዘውዳዊ ስርዓት ገርስሰው ሶቪየት ዩኒየንን መሰረቱ ማለት ነው። እንትኖቹ ግን ሲመሰረቱ ጥያቄ መጣባቸው። አሁን ማለት አብዮት አካሄድን አሉ፣ የግል ንብረት አጠፉ፣ የመደብ ልዩነት አጠፉ። ነገስታቱን ታውቃላችሁ፣ ፎቶ ትነሳላችሁ ብለው ከነ ቤተሰቦቻቸው፣ በጣም የሚያሳዝን ታሪክ ነው በነገራችን ላይ፣ ማለት ፎቶ ተነሱ ትነሳላችሁ ብለዋቸው የሆነ የምድር ቤት ውስጥ ያስገቧቸው እና ሰው እና ነገስታቱ ፎቶ ለመነሳት ሲቆሙ በጥይት ነው ያርከፈከፉባቸው ማለት ነው። ንጉሱን፣ ሚስቱን፣ ልጆቹን ምናምን ምናምን ለፎቶ እንደተደረደሩ። እና ምንድነው እንዲያውም አሁን በቅርብ ማለት verified የሆነ account ላይ የሰማሁት like ነው ሰው Check ማድረግ፣ I don't know እንግዲህ check ማድረግ ይቻላል። Verified የሆነ የ social media account ላይ እንደሰማሁት በዛ ሰዓት ነገስታቱ እዚህ ውስጥ ወርቅ፣ አልማዝ ምናምን ጌጣጌጣቸው፣ ምክንያቱም ከሀገር ካባረሩን በሱ እንኖራለን ምናምን ብለው ነው መሰለኝ። ድንገት ነው የመጡባቸው። እዚህ ላይ አድርገው ነበርና ጥይቱ ሲርከፈከፍ ይሄ ማለት አቆሳሰላቸው እንጂ አልገደላቸውም። እና በጣም ተሰቃዩዋል። እና ለመግደል ብዙ ነው እና በጣም በቃ it was የደም ጎርፍ ነበር አሉ የተፈጠረው። በጣም በሚያሳዝን ሁኔታ እንደዛ አድርገው ነው የገደሏቸው። እና ምን ልላችሁ ነው፣ ይሄ ገዢ መደብ የሚባለውን እንደዚህ አድርገው ትርምስምሱን አውጥተው ነው ያጠፉት። ገብቷቸዋል። በቃ ያልገደሉት ያላጠፉት የለም፣ ያልወረሱት ንብረት የለም። ከገበሬ እንኳን ሳይቀር ወርሰዋል። ገብቷቸዋል። እና የመደብ ልዩነት የለም። ስለዚህ መንግስት ምን ያደርጋል የሚል ጥያቄ መጣበት ሌኒን። አሁን እንግዲህ social like ነው ይሄ ቅድም ያልኳችሁ የማርክሲዝም ችግር፣ የ theoretical ችግር ሲተገበር፣ ራሻው ሲተገበር ሌኒን ስልጣን በሚይዝበት ጊዜ ማርክስም ሞቷል፣ ማይክል ባክነንም ያለ አይመስለኝም፣ የሉም። ገብቷቸዋል። ስለዚህ አሁን ሌኒን ነው አለቃው የማርክሲዝም፣ ምንድን ነው ከፍተኛው የማርክሲዝም theoretician ሌኒን ነው። ምክንያቱም በእርሱ ፍልስፍና ነው፣ በእርሱ የ strategic መሪነት ነው አብዮቱ ተካሂዶ ለድል የበቃው ማለት ነው። Of course ማለት እንግዲህ እዛ ውስጥ አልገባም፣ ግን ሌሎች የስለላ ድርጅቶች ለምሳሌ ጀርመኖች አግዘውታል ይባላል። ምክንያቱም በዛ ሰዓት ጀርመንና ራሻ ጦርነት ውስጥ ነበሩ። የአንደኛ ዓለም ጦርነት አልነበረም? እና የጀርመን የስለላ ድርጅቶች ያስገቡት መንግስቱን እንዲጥልላቸውና ጦርነቱን እንዲያቆምላቸውም ነው ይላሉ። አንድ እና ጀርመኖችን ብቻ ሳይሆን ሌሎችም like ነው። ብዙ ግን ያው ማስረጃ በትክክል ማቅረብ ስለማይቻል ዝም ብለን እንለፈው እንጂ። እና አብዮት ተደረገና ምክንያቱም ስልጣን ታውቃላችሁ እንዳለ ምንድን ነው የራሻ ህዝብ በሙሉ ወጥቶ ነው ሄዶ መንግስትን የገለበጠው ይባላል። ግን በዛ ሰዓት ፓርቲው የነበረው 2000 አባል ብቻ ነው። ገብቷችኋል? በ2000 ሰው ነው ስልጣን የቀሙት። ምክንያቱም በጦርነት በጣም ተዳክሞ ሰው ተሰላችቶ በቃ ሀገሪቱ ብዙ ነውጥ ውስጥ ነበረች። ማለት ከጀርመን ጋር ጦርነት ውስጥ ገብተው በሁለተኛው ዓለም ጦርነት ምክንያት ለ3 ዓመት በቃ በጣም፣ እና ደግሞ ታውቃላችሁ ሀገራችሁ ብርድ ነው ምናምን እና ለጦርነት አይመችም። እዛ ውስጥ ሳትበላ ምናምን ሳትል ወታደር ሆነ የገበሬ ወታደር ሆነ በጣም አስቸጋሪ ነው እና ሀገሪቱ በጣም ተበጥብጣ ነበር። በአጠቃላይ ቀውሱን ተጠቅመው ነው እንጂ ስልጣን የያዙት እነሱ እንደሚለው ህዝባዊ ምናምን መነቃቃት ተፈጥሮ አይደለም። ግን እንደዛ አድርገው ስልጣን ከያዙ በኋላ ይሄ dictatorship of proletariat ቅድም ማይክል ባክነን የተቻውን አሁን ወደ ተግባር ሲያመጡት ማርክሲስቶች ራሳቸው፣ ከእርሱ ጋር አብረው የነበሩት ሰዎች ራሳቸው ጥያቄ ማንሳት ጀመሩ ሌኒን ላይ የመደብ ልዩነቱ። ምክንያቱም ቅድም እንዳልኳችሁ መንግስት አለ ማለት የመደብ ልዩነቱ አለ ማለት ነው ብሎ ራሱ ነው የተናገረው። ማለት ሲያንቀለቅለው ሳይሆን ራሱ ሌኒን መንግስት የመደብ ተቃርኖ ሊታረቅ የማይችል መሆኑ ማሳያና የእርሱም ውጤት ነው። እዛው State and Revolution የሚለው መጽሐፍ ላይ ነው እኮ የሚላችሁ ማርክስ እንደዚህ ብሏል፣ ትክክልም ነው እያላችሁ ነው። እንደዛ ከሆነ አሁን ሶሻሊዝም ከተመሰረተ ራሻ ውስጥ የመደብ ልዩነት ከጠፋ መንግስት ምን ያደርጋል ነው? መንግስት አያስፈልግም እና ለምንድን ነው መንግስት የምታመጣው ተብሎ ሲጠየቅ ምን የሚል መልስ ያመጣል? Like ነው አዲስ ማብራሪያ ያመጣል ማለት ነው። ወዛደሩ ወይም ሰራተኛው ቡርዣውን እንዲረግጠው የሰራተኛው ወይም የወዛደሩ አምባገነንነት መንግስት ማለት ምን ማለት ነው? እኔ እንግዲህ ፕሮሌታሪያት የሚለውን ቃል መተርጎም ይከብዳል ወደ አማርኛ። ፕሮሌታሪያት ማለት ወዛደር አለ፣ ላባደር አለ፣ ሰርቶ አደር የቱ ነው? ገብቷችኋል? ምንድን ነው አሁን ለምሳሌ ልዩነታቸው በወዛደር፣ በሰርቶ አደር፣ በላባደር፣ በገበሬ፣ በቀጥቃጭ like ነው artisan ምናምን መካከል ያለው ልዩነት ምንድን ነው? እንዴት ነው የሚያያዙት? Like ነው ontology ው ምንድን ነው ካላችሁ መልስ ማግኘት ያስቸግራል። እና ማን ነው ፕሮሌታሪያት? ወይ በእንግሊዝ ወደ አማርኛ ስተረጉም ትርጉም ያስቸግራል። እና እኔ ዝም ብዬ በጀነራል ለማስቀመጥ የሰራተኛው ወይም የወዛደሩ አምባገነንነት ብዬ ተረጎምኩት ማለት ነው። Proletariat፣ dictatorship of proletariat የሚለውን ማለት ነው። ስለዚህ ሌኒን እንግዲህ የመደብ ልዩነት ከጠፋ መንግስት ምን ያስፈልገው ነው አሁን የ dictatorship of proletariat የምታመጣብን ወይንም የሰራተኛውን አምባገነንነት የምታመጣብን ሲባል ወዛደሩ ወይንም ሰራተኛው ቡርዣውን እንዲረግጠው የሰራተኛው ወይም የወዛደሩ አምባገነንነት መንግስት ለየት ባለ ማስገደጃ ኃይል መተካት አለበት። እንደገና ላንብበው እና ላብራራው። ማለት እንትኖቹን ይህንን ሳብራ እንትኑ dictatorship of proletariat የሚለውን ሳብራራ ፍሰቱን አዛባሁት መሰለኝ። ስለዚህ እንደዚህ ብዬ ልጀምር። የሰራተኛ ወይም የወዛደሩ አምባገነንነት ስል dictatorship of proletariat ማለት ነው ማለት ነው። ወዛደሩ ወይንም ሰራተኛው ቡርዣውን እንዲረግጠው የሰራተኛ ወይንም የወዛደሩ አምባገነንነት ማለት ነው። መንግስት ሲል መንግስት የሚለው ይሄ የቡርዣውን መንግስት ነው። መንግስት ለየት ባለ የማስገደጃ ኃይል መተካት አለበት። Which means ምንድነው የሚለው? መደብ ከሌለ ለምን dictatorship of proletariat ያስፈልጋል ሲባል የሚረገጥ ሰው አለ፣ የሚረገጥ መደብ አለ። ግን ያን መደብ አጥፍቼዋለሁ እያልክ ነው። አብዮት ተደርጎ ተደምስሶ ንብረቱ ተቀምቶ እንደዚህ አሰልፈህ ያለምንም ህግ ስርዓት ምናምን ሰው ማለት እንደ አውሬ ፈጅተህ ነገስታቶቹን እና ቤተሰቦቻቸውን ማለት ነው አድርገህ ደምስሰሃል። የመደብ ልዩነት ደግሞ አንተ ራስህ ጭቆና ማለት ጭቆና ማስቀጠያ መሳሪያ ነው። ማን ነው የሚጨቆነው? የሚጨቆን የለም፣ መደብ ልዩነት የለም፣ dialectical materialism ኡ ምናምን ብለው ሲሉት አይ ቡርዣ አለ ይላችሁ። የት አለ ቡርዣው? ጠፍቷል እኮ። ስለዚህ ዝም ብሎ እየጎነጎነ ነው የምላችሁ እንድትረዱ የምፈልገው ነገር ዝም ብሎ የውሸት ልክ ነው፣ erroneous የሆነ ነገር ነው። ማይክል ባክነን ያለውን ብቻ ሳይሆን ይሄኛው እንትና የሚለው ሌኒን ማለት ማርክስ ከማይክል ባክነን ጋር የሚከራከርበት theoretical aspect ኡም ሳይሆን practice ውስጥም ሲመጡ እንደዚህ ነው ሌኒን የሚለው ማለት consistency የለውም። ይሄ ማርክሲዝም እንቶ ፈንቶ ነው የምላችሁ ለዛ ነው። መንግስትን እንደ መንግስት መደምሰስ ማለት ይሄ ነው ይላል። መንግስት እንደ መንግስት መደምሰስ ማለት የቡርዣውን መንግስት አፍርሶ ለየት ባለ የጭቆና መሳሪያ መተካትና ያ የጭቆና መሳሪያ የሚጨቁነው ግን ማንን ነው? ቡርዣዋ። ቡርዣው የት አለ? አጥፍተኸው ንብረቱን ቀምተህ ጉላግ ብለህ የጉልበት ሰራተኛ አድርገህ እዛ በረዶ ሳይቤሪያ ውስጥ ልከህ የሚቃወምን ግንባር ግንባሩን በለው ብለህ እያስገደልክ where is it? It doesn't exist። እና justification ኑ በ dialectical materialism ኡ ከሄድክ ተቃርኖ የለም። ስለዚህ መንግስት አያስፈልግም፣ ልቀቀን ነው። ያ ደግሞ anarchism ን ያስከትላል። እንትና የሚለው statism and anarchy የሚለውም ለዛ ነው ያኛው ማይክል ባክነን እና ደርጎችም ሰምታችሁ ከሆነ ኢህአፓን anarchy የሚሉት እንግዲህ ከዚህ ጋር የተያያዘ ነገር አለው። የማምረቻ መንገዶችን ተቋሞችን በማህበረሰብ ስም የመውረስ ተግባር ማለት በትክክል ይሄ ነው ይላል። ይህ አይነቱ አንድን የቡርዣውን ልዩ ኃይል በሌላ የላብአደሩ ወይም የሰራተኛው ልዩ ኃይል መተካት ደግሞ በራሱ ጊዜ መንግስት dialectical materialism ኡ የሚላችሁ ምንድን ነው? የመደብ ልዩነቱን ስታጠፋ መንግስት automatically አስፈላጊነቱ ያበቃና መንግስት አልባ ማህበረሰብ ይፈጠራል ነው የሚላችሁ። ግን የቡርዣው መንግስት በመክሰም አይጠፋም፣ በአብዮት ነው የምናጠፋው ብሎ ይላል ማለት ነው። Okay፣ በአብዮትም አጥፋው፣ ግን በአብዮትም ካጠፋኸው በኋላ አንተ መንግስት ሆነህ መቀጠል ለምን አስፈለገ ስትል ቡርዣው አለ፣ እርሱን ልጨቁን ነው። የት አለ? አጥፍተኸዋል። ግን እንደዚህ ነው የሚለው ነው የምላችሁ like ነው። ስለዚህ የቡርዣው መንግስት አይከስምም፣ ነገር ግን ከላባደሩ አብዮት ወቅት ይደመሰሳል። ከዚህ አብዮት በኋላ የሚከተለው የላባደሩ መንግስት ወይንም መንግስት መሰል መንግስት ነው የሚከስመው ማለት። Dialectical materialism ኡ የሚለው ምንድን ነው? በትክክል ከሄዳችሁ የመደብ ማለት ግጭ እንትን መንግስት የሚኖረው የመደብ ልዩነት ሲኖር ነው። ምክንያቱም ጨቋኙ ተጨቋኙን እንዲጨቁኑበት ነው መንግስት የሚኖረው ብሏቸዋል። ስለዚህ የመደብ ልዩነቱን ግን ካጠፋችሁ መንግስት የሚያስፈልግበትን ምክንያት አጠፋችሁ ማለት ነው። ምክንያቱን ካጠፋችሁ ልክ ለምሳሌ እንዴት ነው የሚያማችሁ? የሆነ ባክቴሪያ ወይ ምናምን ሰውነታችሁ ስለገባ ነው። መድኃኒት ስትወስዱ ባክቴሪያውን ገደላችሁት፣ automatically የሚያማችሁ ነገር ያቆማል። As a byproduct of that ማለት ነው። ስለዚህ የመደብ ልዩነት ነው መንግስትን የሚወልደው። ምክንያቱም ጨቋኙ ተጨቋኙን የሚጨቁንበት እጅ ስለሆነ መንግስት አልክ። የመደብ ልዩነቱን በሶሻሊስት አብዮት አጠፋኸው።
ካጠፋኸው መንግስት ይከስማል በራሱ ጊዜ ነው። Theoretically ከሄዳችሁ wither away ያደርጋል። No, no, no ብሎ አዲስ ፍልስፍና፣ አዲስ ፍልስፍና ሳይሆን ዝም ብሎ ድርቅና ያመጣል ሌኒን ማለት ነው። አይ እንትን የሚከስመው wither away የሚያደርገው የመደብ ልዩነት ሲጠፋ wither away የሚያደርገው የሶሻሊስት dictatorship of proletariat ነው እንጂ የቡርዣው መንግስት አይደለም። የቡርዣው መንግስት በአብዮት ይወገድና የሶሻሊስት መንግስት ይተካል። ግን አሁን እንግዲህ ከተከታተላችሁኝ እርስ በርሱ እንዴት እንደሚጋጭና እንዲህ ብሎ ነገር እንደሌለ እንትን ያደርጋችኋል ማለት ነው። ያም ብቻ ሳይሆን ሌኒን በቃ በጣም dictatorship of proletariat ማለት በ dictator መንግስት ያምናል። ማህበሩ ይላል ቀጥሎ ሌላ ስፍራ ላይ ማለት ነው። ማህበሩ የሚለው commune የሚል ነው። እና commune ኑን እንግዲህ ደርጉም እችን ነው። ደርጉ አሁን ኮሚቴ ማለት ነው አላሉ በግዕዝ? ደርግ ማለት ኮሚቴ ስብስብ ማለት ነው። እና እቺ commune የሚላት የምትመራው ማለት ነው። የአመራር ኃይሏ collective leadership ኧን ነው commune የሚላት። ስለዚህ ደርጉ ሊባል ይችላል። የጭቁኑ ህዝብ ሞግዚቱ ደርጉ ወዘተ ብላችሁ ልተረጉሙ ትችላላችሁ። ደርጉ የስራ እንጂ የፓርላማ ንትርክ አካል ባለመሆኑ ህግ አውጭም አስፈጻሚ መሆን አለበት ይላል። ራሱ ህግ አውጥቶ ራሱ ማስፈጸም አለበት። Centralized ሆኖ power መያዝ አለበት። ማለት እንግዲህ ቅድም መንግስት የጭቆና መሳሪያ ነው ምናምን ብለን መጥፋት አለበት፣ የመደብ ልዩነት ሲጠፋ ይጠፋል ብለው ገብቷችኋል። አሁን የመደብ ልዩነት ከጠፋ በኋላ የስራ ፓርቲ ነን፣ ስልጣን ሰብስበን መያዝ አለብን ምናምን ይላሉ። የጭቆና መሳሪያ ትሆናላችሁ ሲባል አይ እኛ ለህዝቡ ስለሆነ የምንወግነው ጨቋኝ አንሆንም፣ ግን መልሰው ተጠያቂነት አንፈልግም፣ ህግ አውጭም አስፈጻሚም እኛው ነን ይላቸዋል። ዝም ብሎ ተራ እንቶ ፈንቶ ነው ነው የምላችሁ። ግን ትንሽ logic ለሌለው ነገሮችን ማንበብ ብቻ ሳይሆን ይህ ነው አስታርቆ አይቶ ወይንም ማርክስ ማርክስ ብሎ ዝም ብሎ በስም ብቻ ማርክስን በፎቶ እያወቁት ማርክስን ማድነቅ ብቻ ሳይሆን ነገሩን በማወቅ ከሆነ የሚያወራው ነገር ዝም ብሎ እርስ በርሱ የሚጋጭ ነው። በእንግሊዝኛ "The commune was to be a working, not a parliamentary body, executive and legislative at the same time" እንደዛ ብሎ ነው የሚያስቀምጠው ማለት ነው። እንደገናም ደግሞ ቀጠል አድርጎ ስለዚህ ማለት እንትን ይላል ማለት ነው። Dictatorship አዲስ መንግስት ያስፈልጋል ይላል። ግን አዲስ መንግስት የሚያስፈልግበት ምክንያት የለም በ dialectical materialism ከሄዳችሁ፣ ምክንያቱም የመደብ ልዩነቱ ጠፍቷል። መንግስት ደግሞ የመደብ ውጤት ነው ራሱ ብሏል። እዛው መጽሐፍ ላይ ነው የምላችሁ። መልሶ ያለውን ነው የሚያፈርሰው። ከዛ ደግሞ የስራ እንጂ የወሬ ፓርቲ ስላልሆንን ውይይት፣ ክርክር ምናምን የሀሳብ ነፃነት ራሳችን ህግ እናወጣለን፣ ራሳችን እናስፈጽማለን። አለቀ። ተጠያቂነትን አንቀበልም። ከዛ ፌዴራሊዝምንም አልቀበልም ይላል። ጉዳዩን ከሰራተኛውና ከሰራተኛው አብዮት አንጻር ኤንግልስም እንደ ማርክስ ዴሞክራሲያዊ ማዕከላዊነትን በመደገፍ እዛው መጽሐፍ ላይ ነው፣ State and Revolution ላይ፣ ህዝባዊቷ ሪፐብሊክ አንድና የማትከፋፈል መሆን እንዳለባት ነው የሚያምነው። አንድና የማትከፋፈል ማለት ፌዴራሊዝምን አልቀበልም፣ devolve አላደረግም authority ነው። Centralized ዴሞክራሲያዊ ማዕከላዊ መሆን አለበት። ህዝባዊ ፌዴራሊዝም ወይንም ነው federal republic የሚባለው ሀሳብ ወጣ ያለ ካልሆነም ለእድገት ሰንካራ እንደሆነ ያስባል። ማለት ማርክስም ኤንግልስም ከዚህ ጋር ይስማማሉ። ፌዴራሊዝም like ነው ህዝባዊ ሪፐብሊካ ስትመሰረት ከሶሻሊስት አብዮት በኋላ እንትን ምንድን ነው federal state መሆን የለባትም፣ አንድ የማትከፋፈል መሆን አለባት። ስለዚህ ስልጣን በተዋረድ ማውረድ የሚባል ነገር አይስማማም ማለት ነው። እና ያም ብቻ ሳይሆን social democrat የሚባሉ ተፈጠሩና በነገራችን ላይ ማርክስ ራሱ ከ social ዴሞክራቶች ጋር ለምሳሌ የፈረንሳዮቹን ውጥንቅጥ ካየ በኋላ እኔ ማለት እኔ ማርክሲስት አይደለሁም ያለበት አንዱ ምክንያት ምንድን ነው? በአብዮት ብቻ እያመኑ ስለዚህ መገዳደል መጠፋፋት አለብን ስላሉ ነው ይባላል። ገብቷችኋል። አንዳንዴም እኮ በሰላማዊ መንገድ ለውጡ ሊመጣ ይችላል ማለት ቅድም እንዳልኳችሁ እርስ በርሱ የሚጣረስ ነው የምላችሁ ለዛ ነው።
ከዚህ በፊት የነበሩ ማህበረሰባት ታሪክ ሁሉ የመደብ ትግል ታሪክ ነው ብሏችሁ ደግሞ እዚህ ጋር በኋላ ላይ ደግሞ መልሶ ምን ይላል? ሰራተኛው ብዙ ስለሆነ እኮ በምርጫም ቢሄድ ያሸንፋል ይላል። ዲሞክራሲ ከተከበረ እንትን ካለ በምርጫም ቢሄድ ያሸንፋል። ስለዚህ አንዳንዴ አብዮትም ላያስፈልግ ይችላል። ራሱ ሀሳቡን አስቦ አጥርቶ አልጨረሰውም። እና ሶሻል ዴሞክራቶች ተነሱና የመደብ ትግል የሚባል ነገር የለም፣ class consciousness የሚባል ነገር የለም፣ human agency ነው። ሰው እንደገባው እንደመሰለው ያደርጋል። ዋናው የዜጎች የህይወት የንብረትና የነፃነት መብት ይከበር እንጂ ሌላው ነገር በራሱ ጊዜ ራሱ ይፈታል። ያም ብቻ ሳይሆን በዴሞክራሲያዊ መንገድ የሚመሰረተው መንግስት ለራሱ ለመመረጥ ሲል ከሚሰበስበው ታክስ ሀብት ያከፋፍላል። ሀብት ያከፋፍላል ማለት ምን ማለት ነው? መንግስት ሀብታሞችን ታክስ ይሰበስብና ታክስ progressive ይሆንና፣ ማለት አዳጊ ማለት ምን ማለት ነው? እንደ ገቢያችሁ መጠን ለምሳሌ ትንሽ የሚያገኝ ትንሽ ግብር ይከፍላል። ገቢው እየጨመረ በሄደ ቁጥር ታክሱም እንደዛ ይጨምራል። ስለዚህ ብዙ ገቢ የሚያገኙ ሰዎች ብዙ ግብር ይከፍላሉ። ያንን ገንዘብ ከነሱ ይወስድና socially distribute ያደርገዋል። ለምሳሌ የትምህርት እድል በነፃ ይሰጣል፣ መንገድ ይገነባል፣ ድሃ ይደጉማል፣ እንደዚህ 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 ነገር ያደርጋል። ስለዚህ ተቻችሎ ይኖራል የሚል ነገር አመጡበት ማለት ነው። Like እንደዚህ ተብሎ ተተቸ። በተለይ ደግሞ ሌኒን ታውቃላችሁ፣ በ1918 ወይም 17 አብዮት አድርጎ 18 ስልጣን ያዘ። ከዛ በኋላ 6 ዓመት አልቆየም። ስትሮክ፣ በጣም ኃይለኛ ስትሮክ ይዞት በቃ ማለት paralyze ሆኖ ዊልቸር ላይ ተቀምጦ ምናምን በ6 ዓመት ውስጥ ነው ወዲያው የሞተው። እሱ ከሞተ በኋላ ትንሽ ግርግር ተፈጠረ። ከዛ ስታሊን ስልጣን ያዘ ማለት ነው። እና ስታሊን ስልጣን ሲይዝ social democracy ይሰራል ማለት እንትናቸው ይሄ authoritative power ኣቸው ብዙ ትችት ይቀርብበታል። ገብቷችኋል። ስለዚህ የሆነ መልስ ማዘጋጀት አለባቸው። የህዝቡን ንቃት እያዩ መልስ ማዘጋጀት አለባቸው። እና ይህ ነው ይሄ እንዳልኳችሁ አሁን ቅድም እንዳሳየኋችሁ dialectical materialism ኡ ስህተት አለው። ርዕዮቱ እርስ በርሱ ይጋጫል። ማርክስ ራሱን like ነው እኔ የምፈልገው የተሻለ ማለት የሰዎችን ህይወት እንድታሻሽሉበት እንጂ እንደ እግዚአብሔር ቃል እንድትቀበሉት አይደለም ይላል። ይሄን ማለቱ አንዳንዶቹን opportunity የሆነ ውጥንቅጥ ነገር አለው እና እንደዚህ ብለው ስለዚህ ሶሻል ዴሞክራቶች የሚባሉት መጥተው አሁን ያልኳቸውን አይነት ማለት ዴሞክራሲ ነው በሌላ አማርኛ፣ ሌላ ነገር አይደለም። ያው ግን ሲያሻሽሉት social democracy የሚል ፍልስፍና መጡ። ማለት ዋናው የዜጎች ህይወት ንብረትና ነፃነት ይከበር እንጂ ሌላው ነገር በድምፅ ብልጫ ይወሰናል። በድምፅ ብልጫ የሚወሰን ከሆነ ደግሞ ሰራተኛው ለምሳሌ በማህበር ተደራጅቶ ወይም በዩኒየን ተደራጅቶ ደሞዝ ይጨመርልኝ ምናምን ሊል ይችላል። ገብቷችኋል? እንደ አሜሪካ ከሆናችሁ ግን ልክ ነው ስትደራጁ ሰውየው ፋብሪካውን መዝጋት ይችላል ምናምን፣ ግን እነሱ ይፈታል ብለው ያምናሉ። ገብቷችኋል? ማለት ለሁለቱም መብታቸውን ስጣቸው፣ በስምምነት ልዩነታቸውን ይፈቱታል፣ ተቻችለው መኖር ይችላሉ ሲባል ሶሻል ዴሞክራቶቹን ስታሊን መጣና አይ ይሄማ ከሆነ የመደብ ማለት የመደብ ግጭት ምንድን ነው የሚለው እንትን ምርጫ አይደለም። ሰራተኞቹ የመደብ ግጭትን መርጠው አይደለም የሚያመጡት። አብዮት በምርጫ የሚመጣ አይደለም። አሁን ቅድም አሳይቻችኋለሁ። ምርጫ ነው እንጂ ግዴታ አይደለም። ምክንያቱም ሰዎች ሀብታም ሆነው ለድሃ ሊረዱ ይችላሉ። ድሃ ሆነው ደግሞ ያ ሀብታም አጎብዳጅ ሊሆኑ ይችላሉ። ሁል ጊዜ ድሃ ስለሆነ ማለት ምንድን ነው? ባሪያ ስለሆነ ጌታውን አይጠላም፣ ጌታ ስለሆነ ባሪያውን አይጠላም። ሁል ጊዜ ምንም እንኳን በመካከላቸው ያለው ግንኙነት amicable ባይሆንም ግን ተቃርኖ አለ። ማለት ተቃርኖ የግድ አይደለም እና ማለት ከነሱ ውጭ የሆነ ማለት እርሱ እንደሚለው historical materialism የሚለው ታሪክ በ material basis ኡ ነው እንጂ የሚመሰረተው በሰዎቹ እሳቤና ፍቃድ ኤጀንሲ ላይ አይመሰረትም። ስለዚህ የግድ የሁኔታቸው የ reality ያቸው ባሪያ ናቸው ነው የሚለው። ይሄ ግን refute ተደርጓል። ማርክስ ራሱ አይቀበለው እንዳልኳችሁ like ነው if one thing is certain, I'm not like ነው I'm not Marxist እስኪል ድረስ ደርሷል። ስታሊን ግን ከሱ በኋላ መጥቶ ይላል እድገት ውስጣዊ ተቃርኖዎችን ወደ አደባባይ በማውጣት፣ ውስጣዊ ተቃርኖዎች ቅድም እንግዲህ ማርክስ ይሄ ከዚህ በፊት የነበረው የማህበረሰባት ታሪክ በሙሉ የመደብ ግጭት ታሪክ ነው። በተጻራሪዎች መካከል፣ በባሪያና በነፃ እና በጌታና በሎሌው በምናምን እያለ፣ ይሄ በቀጣሪና በተቀጣሪ፣ በባላባትና በጭሰኛ መካከል ለመጠፋፋት ሲደረግ እንደዚህ እንደዚህ እንደሚለው እሱን ነው። ይሄን ነው የሚለው። እንግዲህ እድገት ውስጣዊ ተቃርኖዎችን ወደ አደባባይ በማውጣት እነዚህን ተቃርኖች ድል ለመንሳት በእነዚህ ተቃርኖች ላይ የተመሰረተ የተጻራሪ ኃይሎች ግጭት የሚመጣ ከሆነ፣ ለውጥ የሚባለው ነገር በሙሉ የሚመጣው፣ dialectics ማለት እንዳልኳችሁ ሙግት ነው። ስለዚህ ለውጥ የሚመጣው ሁሉ ጊዜ ተቃራኒ አካሎች እርስ በርሳቸው ተጋጭተው ከዛ ወይ ሲጠፋፉ ወይ አዲስ reorganization ሲፈጥሩ ነው ይላቸዋል። ግን ዝም ብሎ ይሄ ምንድን ነው? ዝም ብዬ መላምት ማለት ይችላል፣ ማንም ማለት ይችላል። It's not because you claim it እንደዚህ ነው ስላልክ አይደለም። Scientifically እንደዛ አይደለም ነው። የሰራተኛው የመደብ ትግል እጅግ ተፈጥሯዊና ሊቀር የማይችል ክስተት መሆኑ ግልጽ ነው። እንደዚህ ካልን ብሎ ነው የሚለው እንግዲህ እድገት በተቃራኒ አካሎች መካከል፣ ተቃራኒ ማን ናቸው? ባላባትና ጭሰኛ፣ ቀጣሪና ተቀጣሪ፣ ነፃና ባሪያ፣ እነዚህ ናቸው ተቃራኒዎቹ። እድገት የሚመጣው ለምሳሌ በባሪያና በነፃው መካከል ተደርጎ ከዛ reorganize አድርጎ ወደ ፊውዳሊዝም ሲገባና ባላባትና ሎሌ ሲፈጠር፣ ባላባትና ጭሰኛ፣ በኋላም ደግሞ mature ሲያደርግ በባላባትና በእንትኑ መካከል ቅራኔ ተፈጥሮ እሱ ደግሞ እንደገና evolve አድርጎ ወደ ካፒታሊዝም ሲመጣ፣ በኋላ ደግሞ በባለሀብቱና በሰራተኛው መካከል ቅራኔ ከሮ መጨረሻ ላይ አብዮት ተካሂዶ ሶሻሊዝም ሲመሰረት አዲስ reorganize ሲያደርግ እንደዚህ ነው የሚመጣው። ግን እንደዛ ነው ወይ? አይደለም እያልኳችሁ ነው። ምክንያቱም ለምሳሌ አሜሪካን አሳይቻችኋለሁ አይደል? ባሪያ ነበር፣ ጌቶች ነበሩ። ግን እንትኑ ለውጡ reorganization ኑ የመጣው ባሪያውና እንትኑ ተጋጭቶ አይደለም። ባሪያዎቹ ቀላል የማይባል ቁጥር በሚሊየን ወደ 4 ሚሊዮን 6 ሚሊዮን ምናምን ማለት ቢደራጁ ጦር ማለት መዋጋት ይችላሉ። ግን ነው like ነው ability ው አልነበራቸውም። በደንብ ሲበዘበዙ እና በጣም ብዙ መጥፎ ነገር ሲደረግባቸው ነበር። እና ደግሞ ለሆነ ለሁለትና ምናምን 200 ዓመት ምናምን ነው የተበዘበዙ። ስለዚህ መቼ ነው የሚደርሰው? አልደረሰም። Rather የሆነው ምንድን ነው? ሰሜኖቹ ናቸው በቃ ብለው እርስ በርስ ጦርነት ተካሂዶ ነው ነፃ የወጡት። ስለዚህ necessity አይደለም። እርሱ ግን ይህንን necessity አይደለም የሚለውን ነገር ላለመቀበል ነው የሚለው ማለት ነው። ስለዚህም በፖሊሲ ጉዳይ ላለመሳሳት አንድ ሰው መከተል ያለበት ያልተሸቀጠውን የሰራተኛ የመደብ ፖሊሲ ነው እንጂ የአዳሾቹን እነዚህ social ዴሞክራቶችን ነው፣ reformist ኦች፣ የሰራተኛውና የቡርዣውን ፍላጎት ማጣጣም የሚለውን ፖሊሲ አይደለም። ካፒታሊዝምን ወደ ሶሻሊዝም በዝግመት ማሳደግ የሚለውን የሸቃጮችን ፖሊሲ አይደለም። ስለዚህ ማለት በሰላማዊ መንገድ ወደ ሶሻሊዝም እንገባለን የሚባለውን ነገር አንስማማም። Revolutionary መሆን አለበት ይላቸዋል። ግን theoretically ም practically ም historically ም justification የለውም። ዝም ብሎ ድርቅና ነው። ልክ እንትና ማለት ነው፣ እንደ ሌኒን መንግስት የጭቆና ውጤት ነው ካልክ፣ የጭቆና መሰረቱ ደግሞ የመደብ ልዩነት ነው ካልክ፣ የመደብ ልዩነቱን ካጠፋኸው ጭቆና የለም ማለት ነው። ጭቆና ከሌለ መንግስት አይኖርም። አንተ ለምን መንግስት ትሆናለህ ሲባል አይ እኔማ መንግስት መሆን አለብኝ፣ ምክንያቱም ቡርዣውን መርገጥ አለ። ቡርዣው የት አለ? እንደ በሬ እያረድከው ጨረሰው። ገብቷችኋል? ግን አይሰሙም። እንደዚህ ነው የሚሉት ማለት ነው። ስለዚህ መጨረሻ ላይ ምን ሆነ መሰላችሁ? እነዚህ እንግዲህ ሶስት ነገር ሶስት እንደገና ደግሞ ይሄን ብቻ ሳይሆን አንድ ሌላ አንድ ትችት ተፈጠረ። ማርክስ የሚለው ምንድን ነው? የማህበረሰብ የእድገት ከጥንታዊ ባርነት ወደ ይቅርታ፣ ከጥንታዊ ጋሬዎች ወደ ባሪያ ስርዓት፣ ከባሪያ ስርዓት ወደ ፊውዳል ስርዓት፣ ከፊውዳል ስርዓት ወደ ካፒታሊስት ስርዓት፣ ከካፒታሊስት ስርዓት ወደ ኮሚኒስት ወደ ሶሻሊስት ስርዓት፣ ከሶሻሊስት ወደ ኮሚኒስት እድገቱ እንደዚህ ነው ብሎ ነው የሚያስቀምጠው። በራሻ ውስጥ ግን አብዮት ሲደረግ ራሻ በአብዛኛው 90 ማለት 80% ወይም 90% የሚሆነው የራሻ ህዝብ ገበሬ ነበር። ማለት እንደ ኢትዮጵያ ነበሩ። ምንም እንኳን የነሱ እንትኑ ትንሽ ከኛ advanced ቢሆንም፣ እንትናቸው የከተማ ኑሯቸው በአንጻራዊነት ከኛ advanced ቢሆንም ግን አብዛኛው እንትን ኩላክ ነበር ማለት ነው። ጭሰኛ ነው የራሻ ህዝብ። ስለዚህ ካፒታሊዝም ላይ አልገባም፣ ፊውዳሊዝም ላይ ነው። Defining character ኡ ፊውዳሊዝም ነው። እና ፊውዳሊዝም ውስጥ እንዴት ነው ሶሻሊስት አብዮት የምታካሂዱት? ምክንያቱም historical materialism የሚለው ከሶሻሊዝም ወደ ካፒታሊዝም ነው የሚገባው። እናንተ ግን ካፒታሊዝም ውስጥ ሳንገባ አዘልላችሁ ሶሻሊዝም ውስጥ አስገባችሁ ሲባሉ ይሄ ፓርቲው እንትን ነው ቦልሼቪኩ የሰፊውን ህዝብ ጥቅም ይዞ ማለት እንትን vanguard party ይሆናል ማለት theory ውን ወደዛ ይወረውሩትና አሁን እኛ የምናደርገው ምንድን ነው? ይሄንን ኋላ ቀር ማህበረሰብ በ industrialization አበልጽገን ካፒታሊዝም ውስጥ አስገብ ማለት ለካፒታሊዝም አሁን ካፒታሊዝም የሚፈለገው ለምን መሰላችሁ? በጣም ሀብት ይፈጥራል። ካፒታሊዝም ፋብሪካ ይፈጥራል፣ ኢንዱስትሪ ይፈጥራል፣ መንገድ ይገነባል፣ infrastructure ይሰራል። ሁሉን ነገር የተመቻቸ ያደርግና ግን ሀብቱን ሰብስቦ ጥቂት ሰዎች እጅ ያደርጋል ነው። አብዮቱ የሚያስፈልገው ምንድን ነው? ሀብቱን ይሄ በጣም አደራጅተው የፈጠሩትን ሀብት ከጥቂት ሰዎች እጅ ቀምቶ then equally distribute ማድረግ ነው ሶሻሊዝም አይደለም። ስለዚህ ያንን ካፒታሊስቱ ይሰራውን የነበረውን ስራ እንሰራዋለን at the same time የሶሻሊዝሙን እያደረግን። ባጭሩ ምንድን ነው? የካፒታሊዝሙን stage አዘልለን የካፒታሊዝሙን ስራ መንግስት እየሰራ፣ የካፒታሊስቱን ስራ መንግስት እየሰራ ማህበረሰቡን ወደ ሶሻሊዝም እናሸጋግረዋለን ነው የሚሏቸው። ይሄ ግን ከማርክስ theory ጋር አይሄድም፣ inconsistent ነው። ምክንያቱም እርሱ የሚለው ከጭሰኛ የእድገት ደረጃው ልቀቱ material condition ኑ የሚፈቅደው ወደ ካፒታሊዝም ነው አደለ? እሱ ራሱ ከዚህ በፊት የነበረው ታሪክ ብሎ የሚለው ይህንን ነው። እንደዚህ ነው progress የሚያደርገው ብሎ የሚያስቀምጥላችሁ ራሱ እንትና ስታሊን እዚህ አሁን ለምሳሌ Dialectical and Historical Materialism የሚለው ላይ ይሄንኑ ራሱ ይነግራቸዋል። ግን ራሱ መልሶ ደግሞ አዘልለን እናስገባቸዋለን ይላቸዋል። ስለዚህ እነዚህ ሁሉ ስህተት አለባቸው፣ እነዚህ ስህተት አለባቸው፣ እነዚህ ሁሉ ጥያቄ ተፈጠሩባቸው ማለት ነው። ማለት እንዴት አድርገህ ነው በራሻ አይቻልም፣ መጠበቅ አለብህ። ባጭሩ የማርክሲዝም የርዕዮት ስህተት የሰራተኛውን አምባገነንነት መንግስት ጥያቄ ውስጥ አስገባ። ሁለተኛ ያለ አብዮት በስምምነት ተቻችሎ መኖር ይቻላል የሚባል ጥያቄ አስነሳ። ሶስተኛ አብዮት ቢያስፈልግም እንኳን የዳበረ ካፒታሊስት ማህበረሰብ ውስጥ ነው እንጂ እንደ ራሻ እንደ ቻይና ምናምን ያለ ገና ፊውዳሊዝም ውስጥ ያለ አይደለም የሚል ትችት አስነሳ። እነዚህን ጥያቄዎች የሚመልስ አንድ national democratic revolution የሚባል ፍልስፍና መጡ ማለት ነው። የሚመልስ ስላችሁ ችግሩን አርሞ አይደለም። ይሄ የማርክስ ማለት የ theory ስህተቱ እንዳለ፣ እርስ በርስ መጣረሱ እንዳለ፣ እንደ ሁኔታው የማመቻቸት ሁኔታውን እያያችሁ እያነበባችሁ እንደሚመስለው ማድረጉ ችግር፣ እሱ የሚፈጥረው ጥቅመኝነት opportunism ነው። Opportunism በአማርኛ እንግዲህ እንዴት ነው ለመተርጎም ትንሽ ያስቸግራል፣ አልመጣልኝም። እነዚህን ሁሉ ችግሮች ያለው ግን አዲስ national democratic revolution የሚባል ነገር ስታሊን አስተዋወቀ ማለት ነው። እነዚህን ትችቶች መልሻለሁ የሚል ማለት ነው። ግን ስታዩት አልመለሰም። በዋናነት ግን የሚለው ምንድን ነው? አብዮት የትም ውስጥ ይደረጋል። ለምን ጋርዮሽ ውስጥ ያለው intelligentsia ትፈጥርና፣ intelligentsia ማለት የሆነ የልሂቃን ቡድን ትፈጥርና ያ የልሂቃን ቡድን በደንብ ይደራጅና በተደራጀ አኳኋን የፖለቲካን ስልጣን በተለያየ ቴክኒክ አላቸው የሚያስተምሯችሁ። የተለያየ ቴክኒክ አድርጋችሁ መንግስት የፖለቲካ ስልጣን ትነጥቃላችሁ። አብዮት ይሉታል ነጠቃውን። እና የግል ንብረት ትሸራላችሁ፣ ሀብት በሙሉ የመንግስት ታደርጋላችሁ ምናምን። እንግዲህ እንዳልኳችሁ የሚነሳውን ጥያቄ በሙሉ ይደመስሱታል ማለት ነው። ልክ ስለሆነ አይደለም። Theory ው ግን እንደዚህ ነው የሚለው። ትቀማላችሁ፣ ስልጣን ትይዛላችሁ። ከዛ centralized የሆነ ቅድም እንዳልኳችሁ ራሱ ህግ አውጪ የሆነ ራሱ አስፈጻሚ የሆነ ሀገሪቱን በአንድ ማዕከል አድርጎ ፌዴራሊዝምን እንኳን የማይቀበል እንደዚህ እንደዚህ አይነት መንግስት ትመሰርታላችሁ። እና የዚህ መንግስት ዓላማው ምን ይሆናል? ማህበረሰቡ ኋላ ቀር ከሆነ ከኋላ ቀርነት በዚህ በፓርቲው በሳል አመራር ማህበራዊ ለውጥ ማምጣት ግቡን አድርጎ ይሰራል ማለት ነው። ስለዚህ ማህበረሰብን ከኋላ ቀርነት፣ ኋላ ቀርነቱ ፊውዳሊዝም ሊሆን ይችላል። ከፊውዳሊዝምም ብሶ ባርነትም ያለበት ሊሆን ይችላል። ከዛ ከኋላ ቀርነት አላቆ ወደ ሶሻሊዝም የሚያስገባ ካፒታሊዝምን ዘሎ ማለት ነው የሚያደርግ ነው። እና አብዮት የሚነሳው ለምንድን ነው ይላችኋል? በጨቋኝና በተጨቋኝ መካከል። ጨቋኙ ማን ነው? እንደ ሁኔታው ይለያያል። ተጨቋኙ ማን ነው? እንደ ሁኔታው ይለያያል። ባጭሩ ይሄ ማርክሲዝም ስታሊኒዝም የሆነው የ national democratic revolution የተቀየጠ ማርክሲዝም ነው። ነገር ግን ባጭሩ የሚለው ምንድን ነው? ስልጣን በአብዮት ትይዛለህ፣ ብቸኛ ስልጣን ትሆናለህ። የስልጣንም ዓላማ ኋላ ቀርነትን አስቀርቶ ሶሻሊዝምን መፍጠር ነው። ማለት ኋላ ቀርነትን አስቀርቶ ሶሻሊዝም መፍጠር ነው። ይህንን ለማድረግ እስከተነሳ ድረስ መግደል ያለብህን ትገላለህ፣ ማሰር ያለብህን ታስራለህ፣ ማባረር ያለብህን ታባራለህ። ይሄ ፍልስፍና አሁን ለደርግ በጣም ይመቸዋል ማለት ነው፣ አይደለም? ምክንያቱም እርሱ ስልጣን አናቂ ነው። ስለ ፍልስፍና የሚያውቀው ነገር የለም፣ ወታደር ነው። ይሄ ግን ብሔራዊ ዴሞክራሲያዊ አብዮት የሚለው በዚህ ሁሉ ውስጥ ታሽቶ የመጣው ለእሱ ይመቸዋል። ስለዚህ ደርግ የተከተለው ይሄንን ነው። የነ እንትና የነ ማን ናቸው ስማቸው? የነ መኢሶን ኢህአፓ ምናምን ችግር ግን እንትን ነው። ይሄንን በትክክል አልተረዱትም። ምክንያቱም ይሄንን ከተረዳችሁት ምን መሰላችሁ? በሀገር ደረጃ አንድ ፓርቲ ብቻ ይኖራል። ገብቷችኋል? ይሄ ድምፅ ምንድን ነው? የሀሳብ ልዩነት መከራከር ምናምን አይደለም። Like ነው centralized leadership ይኖራል። Democratic centralism ይኖራል። ስለዚህ መኢሶን አያስፈልግም፣ ኢህአፓ አያስፈልግም፣ መደራጀት አያስፈልግም፣ ታጥቀህ መታገል አያስፈልግም። በዚህ አብዮታዊ መንግስት ጥላ ስር ገብተህ ቀጥ ለጥ ብለህ ትተዳደራለህ ነው። እነሱ ግን ለምሳሌ የሚጠይቁት ምንድን ነው? አንዳንዴ የመደራጀት መብት ይላሉ። የምን አባክ መደራጀት መብት ነው የሚለው ነው? National ገብቷቸዋል። ማርክሲዝም ሌኒኒዝም እና እንትን ናቸው። ምንድን ነው የሚባለው? እነሱ የተምታታባቸው ናቸው። ደርግ ግን ይሄ ምክንያቱም ከባህሪው ጋር የሚሄድ ፍልስፍና አገኘ ማለት ነው። ፍልስፍናውን criticize ለማድረግ ግን እነሱ ራሳቸው ፍልስፍናውም አልገባቸውም። ማርክሲዝም ስህተት እንደሆነ፣ እንደሚጣረስ፣ ማርክስ ራሱ እንደካደው እና እንዳሻችሁ እንደሚመጥናችሁ ተጠቀሙበት እንዳለ ስለማያውቁ ዛሬ ዴሞክራት ይሆናሉ። ዛሬ የመብት ታጋይ፣ ዛሬ የመደራጀት መብት፣ የነፃነት መብት፣ የእኩልነት መብት ይላሉ። ነገ ደግሞ ተቀይረው ሲከፋቸው ይሄማ ማለት የንግግር ፓርቲ አይደለም የስራ ፓርቲ ስለሆነ በለው ፍለጠው ቁረጠው ይላሉ። ደርግ ግን ክርክር የፓርቲ ምናምን የወሬ ፓርቲ የስራ ፓርቲ ነኝ፣ ትሰማለህ ስማ፣ አትሰማም አቀምስሃለሁ የሚል ሆነ። ስለዚህ እነሱ ሲረጋግጡ ሁለት ቦታ በሚያሳዝን ሁኔታ እንግዲህ የብዙ ነገር ሰለባ ሆኑ ማለት ነው። በጣም ተጎዱ። ደርግ በዚህ አጋጣሚ ስልጣኑን ይዞ ቀጠለ ማለት ነው። አሁን ይህንን ያልኩበት ምክንያት ምንድን ነው? የደርግን ህገ መንግስት ለመረዳት አሁን የገለጽኩትን አይነት ባህሪ ያለውና የተሸቀጠና የተቀየጠ የሆነው ማርክሲዝምን ወይንም ብሔራዊ ዴሞክራሲያዊ አብዮትን መረዳት ግድ ይላል ማለት ነው። ስለዚህ ብሔራዊ ዴሞክራሲያዊ አብዮት ስታጠቃሉት በዋናነት ምንድን ነው? ስልጣን በአብዮት ይያዛል፣ በመንግስት ግልበጣ ይያዛል። ባጭሩ ገብቷችኋል። በመንግስት ግልበጣ ይያዛል። ያንን ስልጣን ከያዝክ በኋላ የስልጣኑ ዓላማ እንትኑ ጨቋኝን መጨቆን ነው። ማነው ጨቋኝ? እንግዲህ ባላባቱ ሊሆን ይችላል በዚህ ሀገር፣ በሌላ ሀገር ደግሞ ካፒታሊስቱ ሊሆን ይችላል፣ በሌላ ሀገር ባሪያ አሳዳሪው ሊሆን ይችላል። Whatever መጨቆን ነው። ግን ማለት ያ ዝም ብሎ የይስሙላ ነው እንጂ ስራው ምንድን ነው? ከኔ ውጭ ሌላ መንግስት መሆን የሚፈልግ ሰው ካለ አባረ በለው ነው። እሱ ነው ፍልስፍናው። ስልጣን በአብዮት ትይዛለህ። አንድ ሰው ከጠየቀህ አናቱን ትለዋለህ። የስልጣንህ ዓላማው ሀገርህን ማልማትና ማሰልጠን ነው። ግን በአንተ መሪነት ነው። አንተ ነው የምትመራው። ዓላማው እሱ ነው። ያን ዓላማ ለማሳካት ክልከላ የለብህም። የሚገደለውን ትገድላለህ፣ የሚታሰረውን ታስራለህ፣ የፈለግከውን ብታደርግ መብት ነው። ምክንያቱም ታሪክ የጫነብህ ነው የሚል ነው ማለት ነው። ይሄ ነው። በዚህ መረዳት እንግዲህ የደርግን ህገ መንግስት እናያለን። ስለሰማችሁኝ አመሰግናለሁ። በሚቀጥለው ክፍል እንግዲህ ከዚህ ከብሔራዊ ዴሞክራሲያዊ አብዮት አንጻር ደርግ ህገ መንግስቱ እንዴት ምንድነው ያንን ሀሳብ ህገ መንግስት ውስጥ እንዴት ከተተው፣ ይሄ ሀሳብ ደግሞ ከ constitutionalism ወይንም ከህገ ውቅራዊነት ወይንም ከህገ መንግስታዊነት አንጻር እንዴት ይመዘናል የሚለው እናያለን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።